ምሳው ገንፎ ነው የተሰራው፣ ምሳ ገንፎ ነው። ገንፎ መሆኑ ባልከፋ፣ ገንፎ መብያው እንጨት ጨልፋው ከዚህ እዛ የሚያክል በጣም ረዥም ነው። ረዥም ነበር የሰጧቸው እንጨት። እና ተማሪዎቹ መላጠው ግራ ገብተው ሲተያዩ አለቃ እንዴት ነው ምሳው ብሎ ይጠይቋቸዋል ዲያቆናቱ። አለቃ ገብረሃና ምሳው ዚአየ ለዚአከ፣ ዚአከ ለዚአየ ነው አሏቸው። አንተ ለሱ እሱ ለአንተ እንደማለት ነው። አይደርስማ እንደዛ አድርጎ አይበላም። እንደዛ ስታጎርስ እንደዚህ ትበላለህ። እንደዛ እኮ ነው። እና አሁን እሳቸውም ደግሞ ዶክተር እያወሩት ያሉት እሱ ነው። ደህና እንግዲህ ልብ ካለን እንስማ። ምን ይባላል ማለት ነው። እውነቴን ነው። አሁን እኔ በዚህ በ33 ዕድሜ ብዙ ነገር ያስጨንቀኛል እና ሰው ዳዊት ተምሮ እንዴት እንደገና ሀ ብሎ ፊደል ይቆጥራል? እንዴት ያለ ንቁ እንጂ በስላሴ ልቦና ይስጠን። ደህና ጊዜውን የሚመስል ጊዜውን ያልሆነ መጽሐፉ ማለት ነው። አንድ ሀሳብ ጋብዛችሁና ወደማቀርበው እሄዳለሁ። ለልብ ወለድ ሕይወት ምን ልጓም ቢያበጁ አይሆን መግረር ጸር፣ መዘባበቻ ነው እድል በእጅ አይቀናም ለሰው ልጅ መነጽር። አለ ተብሎ ሳለ ተሰውሮ አለካ አድራሽ ሰረገላው፣ ደጋፊ ሳይኖረው እና እንደምን ይጽና የማንነት ገላው። እሳትና ትነት። እንጨቶች ነደዱ፣ እንጨቶች ነደዱ፣ እነሱ ተቃጥለው እሳትን ወለዱ። እሳት ፀሐይ መስሎ ጸዳልን ለበሰ፣ በጨለማ ምድር ብርሃን እንደ ጅረት ወንዝ ሆኖ ፈሰሰ። ፈሰሰ፣ ተጥለቀለቀና በየስርቻው ስር ነጸብራቅ ደረሰ። ታየ እንጂ ብቅ አለ የዝምታን መንደር በነበልባል ጩኸት እያንቀለቀለ እያቀጣጠለ። ቀየውም ደመቀ፣ ደመቀና ሞቀ፣ እንደ ሱፍ አበባ ፈክቶ ፈነደቀ። ምክንያት ፀሐይ ውድ ቀኑን በእኩለ ሌሊት እሳት ስለተሰረቀ። ይህ ሁሉ ቢከወን፣ ይህ ሁሉ ቢሆንም፣ ይህ ሁሉ ቢከወን፣ ይህ ሁሉ ቢሆንም እሳት ብርሃን ምንጩ እሳት ስላልሆነ፣ ይህም ብቻ ሳይሆን ፀሐይ ነጸብራቁ በሰማይ ከርስ ውስጥ ጸንቶ ስለቆመ፣ በእንጨት ነዶ ማለቅ የእሳት ሕልውና በአመድ ተፈጽሞ በንፋስ ተነነ። እሳት ከንቱ ሆነ፣ እሳት ትነት ሆነ። አንድ እድሜያችን የሚመስል ወጣት ከእንግሊዝኛ ፈውስና በሽታ። ከዚያች ቀን ጀምሮ አንደበቴ ላፍሽ የዘለለት ልምዱን ያቀርባል ገለታ፣ ከንፈር ማህተምሽ ከንፈሬ ላይ አርፎ የሳምሽኝ ለታ። ልክ በዚያች ቅጽበት አፌ ከንፈርሽን እንዲህ አጥብቆ ሲስም ልቤ ምስክር ነው፣ ይህንን ተናግሯል። ከእንግዲህ በኋላ አይፈላሰፍም። እንኳን መፈላሰፍ ወሬን አይጨርስም ብሎም ማኝሽ ሆኗል። ለሕመምተኛ መሌ መድኃኒት ሆነሽው ከበሽታው ድኗል። ግና ምን ይሆናል? በፍቱንነትሽ አንዱን ክፉ ችግር ነቅለሽ ስትፈውሽው የምትወጂልኝን ተጫዋችነቴን አብረሽኝ ጣልሽው።